ድምፅ የምትሰሙ እህት ወንድሞች፣ እባካችሁ share ሳታደርጉ እንዳታልፉ። መጀመሪያ ለኢትዮጵያ ሕዝብ ጥሪ ያቅርቡልን። ከዛም በመቀጠል ደግሞ ይህንን በየቴሌግራም፣ በየፌስቡክ፣ በየዋትሳፕ እንደዚሁ ስቃይ፣ ችግር፣ መከራ በእኛ ላይ ተፈራርቆብን ዛሬ ድረስ 10 ወር ሙሉ ስንቀመጥ ያየንም መንግስትም የጠየቀንም ነገር የለም። ኤምባሲም እዚህ አለ የጠየቀን የለም። እንባ እየተናነቀኝ ማለት ነው። ምግብም የለ፣ ውሃም የለ። እባክህ እባክህ በእናትህ ሾርጣዎቹ ራሱ በቃ እንደ ማንኛውም ሰው አይደሉም። ይደበድቡናል። ከማል ውጭ አሁን ላይ የምንይዘው የለንም፣ የምንጨብጠው የለንም። ጎሎብናል። አባይ ሲገደብ ብር እየላክን ስናሰራ የነበሩ ወጣቶች ነን። ላካችን ሲያቆም መንግስትም ከዳን፣ የኢትዮጵያ ሕዝብም ከዳን። ብዙ ጊዜ ሰላማዊ ሰልፍ ሲወጣ ነበረ። ለእኛ ግን ትቶናል። እኛ ያለንበት ቦታ በጣም የተለየ ነው። በሽተኛ እየገባ ነው ይባላል። እኛ ይግባ ይግባ ምንም የምናውቀው ታሪክ የለንም። ያለንበትን ችግር፣ ያለንበትን መከራ፣ ጦርነት ከተካሄደ ወደዚህ ቤተሰቦችን ያላገኘ ስንት ዜጋ፣ ስንት ወንድሞቻችን አሉ። እዚህ ሰው አብዶ ስንት ሰው አለ እዛ። አሁን የከሚሴ ልጆች አሉ፣ የአብዩ ልጆች አሉ፣ የወረባቦ ልጆች አሉ፣ የሸዋሮቢት ልጆች አሉ። ወስደው አያክሟቸውም። ጅናዛ ጋር ነው የሚያስቀምጧቸው። እባካችሁ የወገን ደራሽ ወገን ነው። ነገር አለ መናገር ስለማልችል ነው። ምናልባት ከሞት ከተረፍን እዚህ እንኳ አስወጥታችሁ ወደ ሹሜንሲ እንኳ ሄደን ብንቀመጥ ማንኛው መንግስት ነው እኛ የምንጮኸው፣ ድረሱልን።
Dhukkubsan dhukkubni yoo dhukkubsanne nun baasan jechuudha. Kanaaf akka sagalee nu taatan namni dhukkubsataa illee baay'ateera, nyaata hin qabnu.
ዛሬ በሁለት ጉዳዮች ተመልሻለሁኝ። አንደኛው አርቲስቱና የጁንታው ተላላኪ ሰላም ሰባኪ የሆነው ታሪኩ ዲሽታ ጊና በቁጥጥር ውስጥ ገብቶ ወደ እስር ቤት ተወርውሯል ወይም ገቢ ሆኗል። እንዴት ተወረወረ? ምን ሲሰራ ነበር? ሌላኛውና እጅግ አሳሳቢ የሆነው ኢትዮጵያውያን በሳዑዲ አረቢያ በማያውቁት እስር ቤት ውስጥ ተቀምጠዋል። የሚገርመው ነገር ወደ ሀገር ንግባ እንኳ አይደለም ያሉት፣ በርካታ ወራትን ተቀምጠዋል። ጠያቂ የሚባል የላቸውም። ወደ ሹሜሲ እስር ቤት እንኳ አቅርቡን ነው ያሉት። እጅግ እጅግ አሳዛኝ ነገር ነው። በነገራችን ላይ ሙሉን ትሰሙታላችሁ። ይህ ቪዲዮ ከ copyright ነፃ ነው። ቻናል ያላችሁ ልጆች ማንኛውም ቻናል ላይ መጫን ትችላላችሁ። ይህም የሆነበት ዋነኛ ምክንያት ለእነዚህ ልጆች በህይወት መድረስ ስላለብን ነው። አሰላሙ አለይኩም ወራህመቱላህ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ ውድ አድማጭ ተመልካቾች፣ ዛሬ በሁለት ጉዳዮች ተመልሻለሁኝ። አንደኛው አርቲስቱና የጁንታው ተላላኪ ሰላም ሰባኪ የሆነው ታሪኩ ዲሽታ ጊና በቁጥጥር ውስጥ ገብቶ ወደ እስር ቤት ተወርውሯል ወይም ገቢ ሆኗል። እንዴት ተወረወረ? ምን ሲሰራ ነበር? በዝርዝር አካፍላችኋለሁኝ። ሌላኛውና እጅግ አሳሳቢ የሆነው ኢትዮጵያውያን በሳዑዲ አረቢያ በማያውቁት እስር ቤት ውስጥ ተቀምጠዋል። እኒህ ታሳሪዎች የሚገርመው ነገር ወደ ሀገር ንግባ እንኳ አይደለም ያሉት፣ በርካታ ወራትን ተቀምጠዋል። ጠያቂ የሚባል የላቸውም። ወደ ሹሜሲ እስር ቤት እንኳ አቅርቡን ነው ያሉት። የሚገርመው የጭንቀታቸው ማለት ነው። እንደበደባለን፣ ምግብ በአግባቡ አይመጣም፣ የታመመ ሰው ቅድሚያ ተሰጥቶት ይገባል ይባላል። ኤምባሲ አንድ ቀን መጥቶ አይቶን አያውቅም። ሸለቆ ውስጥ ነው ያለነው። ኢትዮጵያኖች በሙሉ እባካችሁን ድረሱልን፣ ከዚህ ስቃይ አውጡን። በርካታ ወንድሞቻችን ሙተዋል። እጅግ እጅግ አሳዛኝ ነገር ነው። በነገራችን ላይ ሙሉን ትሰሙታላችሁ። በድምፅ ነው የተላከልኝ ይህ ጉዳይ፣ እናንተም ሙሉን የምትሰሙት ይሆናል። ስለዚህ ይህ ጉዳይ በጣም አሳሳቢና ሁላችንም ልንረባረብበት የሚገባ ጉዳይ ስለሆነ ሁላችሁም ይህን ነገር share አድርጉ። አንድ ነገር የምነግራችሁ ይህ ቪዲዮ ከ copyright ነፃ ነው። ቻናል ያላችሁ ልጆች ማንኛውም ቻናል ላይ መጫን ትችላላችሁ። ቻናል ያላችሁ ልጆች ማንኛውም ቻናል ላይ ይህን ቪዲዮ ወስዳችሁ ጫኑት። ምንም አይነት copyright አይመጣባችሁም። ከ copyright ነፃ አድርጌዋለሁ። ይህም የሆነበት ዋነኛ ምክንያት ለእነዚህ ልጆች በህይወት መድረስ ስላለብን ነው። አንድ ነገር ከሆኑ በኋላ ብንደርስላቸው ዋጋ የለም። መቼም እኔ ከማወራችሁ በላይ እነሱ ሲናገሩት ነገሩ በጣም አሳዛኝና ልብ የሚነካ ነው። ሁሉንም የምትሰሙት ይሆናል። በአርቲስት ዲሽታ ጊና ዙሪያ የደረሰኝን መረጃ ላካፍላችሁና ወደ ልጆቹ ጉዳይ እናልፋለን። ይህ መረጃ ምን ይላል መሰላችሁ? በበርካ፣ በሽርሽር፣ በባላመር፣ የትነበርሽ፣ በኩሬ ቀበሌዎችና በሀፓች ሞተር እየተዘዋወረ ወጣቱን ለዳግም ጥፋት እያደራጀ ባለበት በፖሊስ ታሪኩ ዲሽታ ጊና በቁጥጥር ስር ውሏል ተብሏል። ከ4 ቀን በፊት በሞተር ብስክሌት አምልጦ እንደነበርም ተነግሯል። የዲሽታ ጊና ግጥም ደራሲ ፕሮፌሰር ገብረ ኢንቶሶ መኖሪያ ቤት የኮኬን እጽ በፌዴራል ፖሊስ መገኘቱ የተረጋገጠ ሲሆንም ፕሮፌሰሩ ከአካባቢው ጠፍቷልም ነው የተባለው። ዋና አስተባባሪው የደቡብ ክልል ምክትል ርዕሰ መስተዳደር ማዕረግ የክልሉ ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዲ ከነ ግብረ አበሮቹ በጂንካ ከተማ በፌዴራል ፖሊስ ቁጥጥር ስር መዋላቸውን ከስፍራው የደረሰን መረጃም ያረጋግጣል። እንግዲህ ታሪኩ ዲሽታ ጊና ምን ሲሰራ ነበር ታላችሁኝ? ዲሽታ ጊና የሰላም ሰባኪው ታውቃላችሁ፣ የኢትዮጵያን ሕዝብ ጦርነት አትሂዱ ምናምን ሲል የነበረው ቀጥታ ከህወሓት ጋር ከጁንታዎቹ ጋር ግንኙነት እንዳለበት ተደርሶበታል። በሚኖርበት አካባቢ አሁን በጠቀስኩባቸው አካባቢዎች ወጣቶችን አደራጅቶ በተለይ የአማራ ተወላጆችን ከቦታው እያሰቃየ እያስደበደበና እንዲወጡ እያስደረገ ንብረት እያዘረፈ መሆኑን ተሰምቶ ነበር። የሰራናት ጥፋት በትንሹም ቢሆን መቀጫዋ ስለማይቀር ታሪኩ ዲሽታ ጊናም በቁጥጥር ስር ውሏል። እንግዲህ የኢትዮጵያ መንግስት እንደተለመደው ከስር ይለቀው ይሆን? አብረን እንመለከታለን መጨረሻውን። የዛሬው አሳሳቢ ጉዳይና ታሳሪዎች ጉዳይ ስናልፍ ታሳሪዎቹ የታሰሩበት ቦታ ይህ እንደምታዩት ጫካ ውስጥ ነው። በጣም ጫካ ውስጥ ነው። በቪዲዮም ተቀርጾ እንደምታዩት በቪዲዮም ተቀርጾ ተልኮልኛል። ጫካ ውስጥ ነው። ቦታው በግልጽ አይታወቅም። እጅግ በስቃይ ውስጥ ነው ያሉት። ስለዚህ ቪዲዮውን ትንሽ ተመልከቱት እና ቀጥታ ወደ እነሱ ድምፅ የምናልፍ ይሆናል።
ድምፅ የምትሰሙ እህት ወንድሞች እባካችሁ share ሳታደርጉ እንዳታልፉ እና የምደውለው ከዚህ ከመካ ሀዳድ እስር ቤት ነው። ያለንበት ችግር በጣም አስቸጋሪ ስለሆነ የሰማችሁ ሁሉ እህቶችም ወንድሞችም በመጀመሪያ ለኢትዮጵያ ሕዝብ ጥሪ ያቅርቡልን። ከዛም በመቀጠል ደግሞ ይህንን በየቴሌግራም፣ በየፌስቡክ፣ በየዋትሳፕ እንደዚሁ group ላይ እያደረጋችሁ share አድርጉልን እባካችሁ። የወገን ደራሽ ወገን ነውና ላለንበት ችግር እባካችሁ ድረሱልን። በቃ ስቃይ፣ ችግር፣ መከራ በእኛ ላይ ተፈራርቆብናል። በእኛ ላይ በቃ ልንሞት ነው። ስለዚህ እስከ ዛሬ ድረስ 10 ወር ሙሉ ስንቀመጥ ያየንም መንግስትም የጠየቀንም ነገር የለም፣ ኤምባሲም እዚህ አለ የጠየቀን የለም። ስለዚህ በቃ እኛ ባለንበት ሁኔታ ላይ አስቸጋሪ ስለሆነ እባካችሁ ድረሱልን። ይህን ድምፅ የሰማችሁ ሁሉ እባካችሁ ለመናገርም ራሱ በቃ ድምፄን ምንም እሽም አላለኝም። በቃ እንባ እየተናነቀኝ ማለት ነው። እና 10 ወር ሙሉ ስንቀመጥ እስካሁን ድረስ መንግስትም ይህንን ነገር ወደዛም ወደዚህም እያለ በቃ ለእኛ ምንም መፍትሄ ነገር አልሰጠንም። አሁን ከመዲና መጣን፣ እዚህ የማይታወቅ እስር ቤት ገባን። ከገባንበት ቦታ የጠየቀን ኤምባሲም የለ፣ እዚህም ሾርጣዎችም ያሰቃዩናል። ምግብም የለ፣ ውሃም የለ። በቃ ቆሻሻ ልንሞት ነው። እንዴት ብለን እንኑር? እሺ እኛ ዜጎች ነን፣ እንደ ማንኛውም ሰው ዜጋ ነን እኛ። እንዴት እኛ መንግስት ወደኋላ ይጥለናል? ለእኛ ሹሜንስ ያሉ ጓደኞቻችን ስልክ አላቸው በእጃቸው፣ 24 ሰዓት በእጃቸው ስልክ አለ። የፈለጉትን ነገር ይናገራሉ። የተበደሉትን ነገር ሁሉ በቃ በቪዲዮ የማስረጃ እንትን እያሉ ይልካሉ። እኛ በምን እንትን እንበል? ይቺ የቤት ስልክ ናት አሁን የምንደውልባት። ለዚሁም record ያስደርገን ነው አሁን እንትን እያልን ያለ ነው፣ ድምፅ እያሰማ ያለ ነው ማለት ነው። እባክህ እባክህ በእናትህ ያለውን ነገር አንተ share እያረክ እያንሸራሸርክ በጓደኞች በቃ በተለያየ ቦታ ላይ share እያረክ አንተ እገዘን፣ እርዳን። ይሄ እኛ ያለንበት እስር ቤት በቃ የተለየ ነው። እንደ ማንኛውም እስር ቤት አይደለም። በመዲናም እስር ቤት አለ፣ በየምቦም እስር ቤት አለ፣ በጅዳም እስር ቤት አለ። የዚህ ግን በጣም የተለየ ነው። በቃ ሰዎቹ ራሱ ሾርጣዎቹ ራሱ በቃ እንደ ማንኛውም ሰው አይደሉም። ይደበድቡናል፣ ይገርፉናል። በቃ በየተራ እየገቡ ሁሉን ነገር በቃ ያሰቃዩናል። እኛ ከረሃባችን ከቆሻሻ ከቅማል ውጭ ሌላ ምንም ያገኘነው ጥቅም የለንም። ስለዚህ በዚህ ላይ እኛ ብዙ ነገር እያለፈብን ነው ያለው። ችግሩ ግን ያው ከመንግስታችን ስለሆነ ምንም የምናደርገው ነገር የለንም። እኛ ከኛ ቅዋ የለንም። አሁን ላይ የምንይዘው የለንም፣ የምንጨብጠው የለንም። ጎሎብናል። መንግስትም አሁን ከርቶናል። በፊት ግን አባይ ሲገደብ ብር እየላክን ስናሰራ የነበሩ ወጣቶች ነን። አሁን ላይ ግን መስራታችን ሲያቆም መላካችን ሲያቆም መንግስትም ከዳን፣ የኢትዮጵያ ሕዝብም ከዳን። ብዙ ጊዜ ሰላማዊ ሰልፍ ሲወጣ ነበረ። ለእኛ ግን ትቶናል። እኛ ዜጎች አይደለንም እንደ እኛ ምን ሆነን ምን ሰርተን ነው? ምን አጥፍተን ነው? እኛ በቃ እኛ የበደልነው ነገር ምንድን ነው? ለኢትዮጵያ ሕዝብ እኮ እኛ ልጆቹ ነን። እኛ ምስኪኖች ድሆች ነን። አጥተን ነው ከኢትዮጵያ መተን እዚህ ሀገራችንን ጥለን ሰው ሀገር ላይ በሰው ሀገር ዜጋ የምንሰቃየው፣ በሰው ሀገር ዜጋ እዚህ የምንደበደበው የምንቀጠቀጠው ምን አይነት ወንጀል ሰርተን ነው? የስራን ወንጀል እኮ የለንም። የኢትዮጵያ ሕዝብ እባካችሁ ይህንን ሰምታችሁ ሰላማዊ ሰልፍ ውጡልን። በቃ እኛ ያለንበት ቦታ በጣም የተለየ ነው። በሽተኛ አለ፣ የታመመ ሰው አለ። በሽተኛ እየገባ ነው ይባላል። እኛ ይግባ ይግባ ምንም የምናውቀው ታሪክ የለንም፣ ስልክ የለንም። በምን አግኝተን እኛ መረጃ እንትን እንላለን? ህዝብ ስንት አመለያ ሆኖ የተቀመጠ፣ ስንት ታሞ የተኛ ሰው ስንት ሰው አለ። ግን ያን ሁሉ ዜጋም እየተመረጠ እንዲሆነም ያው እኛ እየተረዳን ያለንበት ቦታ እባክህ ያለንበትን ችግር ያለንበትን መከራ በምን አይነት መልኩ እንደምናሳይ ራሱ ግራ ገብቶናል። ስልክ የለንም፣ የቪዲዮ ማስረጃ የለንም። ይቺ የግል ስልክ ናት። አሁን ሲፈልጉ ይከፍቷታል፣ ሲፈልጉ ይዘጓታል። አሁን ጦርነት ከተካሄደ ወደዚህ ቤተሰቦችን ያላገኘ ስንት ዜጋ ስንት ወንድሞቻችን አሉ እዚህ በሀሳብ እየተወሰዱ ስንት ነገር አለ። ስለዚህ አሁን እኛ ምንም የምናደርገው ነገር የለንም። አሁን ላይ በሰው እጅ ስለሆነ ያለ ነው የምንይዘው የምንጨብጠው አጥተናል። ሰው አብዶ ስንት ሰው አለ እዛ። አሁን የከሚሴ ልጆች አሉ፣ የአበዩ ልጆች አሉ፣ የወረባቦ ልጆች አሉ። እንደገና ደግሞ የማን የሸዋሮቢት ልጆች አሁን እዛ አለ። ታመው እንኳን ራሱ ሐኪም ቤት አይወስዷቸውም። ታመው ተኝተው የታመሙትን ይጠይቃሉ እየመጡ። ቢጠይቁም ግን እኛ ምግብ የከለከለውን ሰው ነው የምንወስደው፣ ሊሞት የደረሰ ነው የምንወስደው ነው የሚሉት። ሊሞት የደረሰ ሰውማ ሙቷል፣ خلاص ምን ይሰራል? ወስደውም አያክሟቸውም። ጅናዛ ጋር ነው የሚያስቀምጧቸው። ጅናዛ ጋር ነው የሚያስቀምጧቸው። ስለዚህ እንዴት ነው መንግስት እዚህ ላይ ምንድን ነው ትኩረት ያላደረገልን? እኛ ዜጎች ነን። መንግስት አሰልጥኖ የሚያስገባው እኮ መከላከያ ነው እኮ እንደኛ ያለውን ወጣት ነው። እባካችሁ የወገን ደራሽ ወገን ነው። የወገን ደራሽ ወገን ነው። ድረሱልን። ቦታው መካ ሀዳድ ይባላል። እስር ቤቱ በጣም ለየት ያለና አስቸጋሪ ቦታ ነው። ጀበል ነው፣ ሸለቆ ነው። ሰው የሞተ ሰው በስነ ስርዓቱ ጅናዛው አይቀመጥም፣ አይላክም። ቆሻሻ መጣ በፌስታል እየተቆጠረ ነው የሚወርቀው። ስንቱን እንናገር፣ ብዙ ነገር አለ። መናገር ስለማልችል ነው። ብዙ ነገር አለ። በጣም በርካታ ነገሮች አሉ። ልብሳችን አልቋል። ብዙ ባላኪስ ነው፣ ብዙ ባላኪስ እየለበስን ነው ሰላት የምንሰግደው። ኢንሻአላህ ሁሉም ነገር ባላህ ፍቃድ ለእኛም አንድ ቀን ሊወጣ ይችላል። ምናልባት ከሞት ከተረፍን ሀገራችን ብንገባ ሁሉን ነገር እናያለን። ኢንሻአላህ ችግር የለም። እና አሁን ላይ ብዙ ነገሮች አሉ። በእኛ ላይ መከራና ስቃይ እየተፈራረቀብን ነው። እስካሁን ድምጻችን አልተሰማም። አሁን ግን ሮመዳን ስለሆነ ስልኳን ሰጥተውን ነው። ይችን የቤት ስልክ አንዲት ስልክ ናት። 120 ሰው አለ። ከ120 ሰው አምስት አምስት ደቂቃ ሲፈልጉ ይዘጓታል፣ ሲፈልጉ ከፍቷታል። ይችን ለእኛ ለግል ጥቅም ለእኛ ለግላችን ከማውራት ወደዛ እንመካከርና ያለውን ነገር እስኪ መፍትሄ ቢገኝ ተባብለን ነው ይችን ነገር አሁን ዛሬ ከፍተውልን ነው። ስለዚህ አሁን ከፈለጉ ይዘጉታል፣ ከፈለጉ እንትን ይሉታል። እኛ አሁን ማስረጃ ነገር የቪዲዮ ማስረጃም እንዳትል ምናልባት የቪዲዮ ማስረጃ ካሜራ ያለው ስልክ የለንም። እባካችሁ ድረሱልን። እንዲሁ ሌላው ቀርቶ ከዚህ እንኳን አውጥታችሁ ከዚህ እንኳን አስወጥታችሁ ወደ ሹሜንሲ እንኳን ሄደን ብንቀመጥ እዛ ምናልባት ሰው ሊኖር ይችላል። ምናልባት የተሻለ ነገር ሊኖር ይችላል። ከኛ ኋላ እየመጡ ከመዲና ፎርም እየሞሉ ተቀምጠዋል። ለበረራ ጃይዝ ሆነዋል። እኛ ይኸው 10 ወራችን እንኳን አይደለም ቀርቶ ፎርም ምንም ነገር እኛ የምናውቀው ታሪክ የለንም። ለማንኛውም መንግስት ነው እኛ የምንጮኸው። እባካችሁ share እያደረጋችሁ በየ group ኡ በየቴሌግራሙ ላይ አሰራጩልን ያለውን ነገር ደግሞ እስኪ ተስፋ ምናልባት ቢኖረን ሁላችንም መቼም አንድ ቀን አናልቅም። ያው በተራ ነው። ብዙ ወንድሞቻችን ከጎናችን እየተነሱ አልቀዋል። ግን ይህን ሁላ ነገር እኛ ጀናዛውን አንስተን ለመላክ፣ ፎቶግራፍ አንስተን ለመላክ ካሜራ ያለው ስልክ የለንም። ለመደወል ራሱ ይህንን ስልክ ሲፈልጉ ቢከፍቷት ሲፈልጉ ቢዘጓት ለዛ ነገር አኮንንም። እባካችሁ እባካችሁ ድረሱልን። የወገን ደራሽ ወገን ነው።
Kan dhukkubsan dhukkubni oo dhukkubsanne nun baasan jechuudha. Kanaaf akka sagalee nu taatan namni dhukkubsataa illee baay'ateera, nyaata hin qabnu, waa miiccannuu hin qabnu, hin jireenyu fixee. Bakka ambaasii waan jedhamu takkaa guyyaa tokko ambaasii agarree hin jirre jechuudha. Ambaasiin takkaa nutti dhufee hin jiru. Makka jedhama bakka nu jirru. Oolti qachi jiru kan jirru kun. Kanaaf warri bakkee jirtan akka sagalee nu taatan, akka bakka ambaasiin dhufe akka rakkina keenya nu gaafatee haakimallee manuma haakimallee akka argannu jechuudha. Namni nu biraa dhumeera jechuudha. Nyaata guyyaa hin soomne inni sooma soomaa illee faxara dhabne jechuudha. Kuziin tokko walloo akka ta'e jechuudha. Bishaan faxara. Somaa jirra akka sagalee nuu taatan amaanaa sanii jenna jechuudha. Warri sagalee keenya dhageessan kun rabbii jecha warri namni obboleessa mana dhalatan jiru. Warri sagalee keenya dhageessan kun akka sagalee keenya kana walii dabarsitanii ambaasuun illee dhufee rakkina keenya nu gaafatu yoo galallee dhabne jechuudha.